ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ፣ አቀበት ቁልቁለት ሳልወጣ ሳልወርድ፣ ኢየሱስ ክርስቶስ ገና ከማለቴ የሰላሙ መስፍን ገባ ወደ ቤቴ። ኢየሱስ ክርስቶስ ከሌለው ተድላና ገንዘብም ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃል አባይ። በምድር እረፍት የለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። አርፍ ይሆናል ብሎ ተስፋ የሰነቀ የምድሩን ጨርሶ ጨረቃም ዘለቀ። ይዞ የተመለሰው ለዘመድ ወዳጆ ሌላ ምንም ሳይሆን አሸዋ ነው በእጁ። ኢየሱስ ክርስቶስ ከሌለው እውቀት ምርምርም ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃል አባይ። በምድር እረፍት የለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
ሰላም ሰላም ቅዱሳን ወገኖቼ፣ በተለያየ የዓለም ክፍል የምትገኙ እንዲሁም በፌስቡክ፣ በኢትዮቲዩብ ኔት፣ በዋትሳፕ፣ በቫይበር የምትከታተሉ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? አንድ ሀሳብ ከቀደም ጀምሮ ሳስበው የቆየኩት ላካፍላችሁ የምፈልገው አንድ ሀሳብ አለ። ይህም ደግሞ ምናልባት በአንድ ክፍል ላልጨርሰው እችላለሁ 15 ደቂቃ በመሆኑ። ይህ ሀሳብ ምንድን ነው ያላችሁኝ እንደሆነ መጽሐፉን አንብቤ በዛ ዙሪያ እናገራለሁ። ስለዚህ ከሰማነው አሁን የማነበው የመጽሐፍ ቅዱስ ክፍል የሚገኘው ዕብራውያን ምዕራፍ 2 ነው። ዕብራውያን ምዕራፍ 2 ቁጥር 1። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? እና እዚህ ላይ ከምንሰማው ነገር ሁሉ እንዳንወሰድ፣ በምንሰማው ነገር ሁሉ እንዳንጠረግ፣ በምንሰማው ነገር ሁሉ ግራ እንዳንጋባ፣ በምንሰማው ነገር ሁሉ መንገዳችን እንዳንስት እናስተውል ይለናል የእግዚአብሔር ቃል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ፣ የምንሰማው ነገር የሚጎትት ነው፣ የሚስብ ነው፣ ከመንገድ የሚያወጣ ነው፣ ከጎዳና የሚጎትት ብዙ ነገር አለ። ስለዚህ ጆሮዎቻችን ለመስማት የእግዚአብሔር ቃል ነው አይደለም ብለን ለመረዳት ለመገንዘብ የሳሉ ጆሮዎች መሆን አለባቸው በቃሉ። ስለዚህ ዛሬ አሁን እኔ የማካፍለው ነገር ምንድን ነው? በዚህ በክርስቲያን የሆኑ ወይም ክርስቲያን ያልሆኑ ሰዎች አንዳንድ ልምምዶችን ይናገራሉ። ለምሳሌ በዚህ ወቅት እንደዚህ ሙቼ በመንግስተ ሰማያት በመላእክት ተወስጄ ብዙ ነገር አይቼ ኢየሱስ ክርስቶስን አይቼ እንዲህ ዘርፋፋ ቀሚሱን ለብሶ ብልጭታው ብርሃኑ እንዲህ እንዲህ ሆኖ አይቼ ደርሼ መጣሁ። እንዲህ በይ ተብዬ ነው የመጣው፣ እንዲህ በል ተብዬ ነው የመጣው ይሉናል። መንግስተ ሰማያት በቃ ስናየው አበባው እንደዚህ፣ ይሄ እንደዛ፣ ያማረ የተዋበ ያሸበረቀ በጣም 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 ደስ የሚል ነው የሚል እንሰማለን። በተለይም በእንግሊዘኛው ቋንቋ አንድ እንግሊዛዊ ሂዶ ከሃዲ ነው የነበረው፣ ሞተ። ከዛ በኋላ ኢየሱስ ሂጄ ኢየሱስ ነው መልሶ የላከኝ ነው የሚለው እና ያየውን ነገር ይጽፋል። አሁን በኦዲዮ በአማዞን በመጽሐፉ ምኑ ምኑ በቃ ስለ እግዚአብሔር ነው የሚያስተምረው ነገሩ። እና እኔ አሁን ቁም ነገሩ እንደ ይሄንን ይህ ሰውዬ ትክክል ነው አይደለም ማለት አይደለም። ነገር ግን የምንሰማውን ነገር እንዴት ነው በምንሰማው ነገር እና ብዙ ምሳሌ አድርጌ ነው ያቀረብኩላችሁ። ብዙ ሰዎች በዚህ ሂደን በዚህ ደርሰን በዚህ ወጥተን መንግስተ ሰማያት እንደዚህ የሚያስደንቅ የሚያስገርም በጣም ደስ የሚል ምናምን ብለው ይነግሩናል። ነገር ግን መጽሐፍ ቅዱስ ምን ይላል? እኛስ የምንሰማውን እንዴት እንቀበላለን? ማንኛውንም መገለጥ ይባል ምን ይባል የሆነ ነገር የምንማረውን እንኳን ከመጽሐፍ ቅዱስ በመጽሐፍ ቅዱስ አነጻጽረን መንፈሳዊ ነገር ከመንፈሳዊ ጋር አወዳድረን እንማራለን ይላል ሐዋርያው ጳውሎስ። መንፈሳዊውን ነገር ከመንፈሳዊ ጋር ጥቂት ከዚህ ጥቂት ከዛ አውጥተን አውርደን ተምረን ያን የተማርነውን ያን ያገኘነውን ክቡር ነገር አድርገን እንወስደዋለን። ስለዚህ ሐዋርያው ጳውሎስ የሚናገረውን በዘመናችን ሰዎች ከሚናገሩት ጋር እግዚአብሔር ያስተማረኝን ወስጄ አሳያችኋለሁ። ሐዋርያው ጳውሎስ መጽሐፍ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ጀምሮ እንዲህ ይላል። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለውን ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቀዋል። እንዲያውም እንኳን ምን ይሁን ምን ይሁን አያውቀውም። ወደዛ ሲወሰድ ምን ይሁን በምን እንደሆነ መለየትም አይችልም። አውቃለሁ የሚለው ነገር ሁሉ በጣም የሚያስገርም ነው የሚገልጸው። ወደ ገነት ተነጠቀ። ሰው ሊናገረው የማይገባውን የማይነገረውን ቃል ሰማ። ምን ሰማ? ሰው ሊናገረው የማይገባውን የማይነገረውን ቃል ሰማ። አይነገርም። ሁለት ጊዜ ነው ሰው ሊናገረው የማይገባውን ቃል የማይነገረውን ቃል ሰማ። እንዲያውም እንግሊዘኛው ቁጥር 4 ላይ ነው። እንግሊዘኛውን አነበዋለሁ። How that he was caught up in paradise፣ ወደ paradise ተወሰደ፣ ወደ ገነት። And he heard unspeakable words። Unspeakable መናገር የማይችል ዲዳ ሰው ተናገር ብትሉት ምን ይናገራል? ዲዳ የሆነ መናገር ይችላል? ዲዳ የሆነ አይችልም። በልቡ የሆነ ነገር ቢኖር እንኳን መናገር አይችልም። ይህም unspeakable words which it is not lawful for a man to utter, ሰው ከሰው አፍ እንዲወጣ ያልተፈቀዱ ቃላት ከሰው አፍ it's not lawful for a man to speak or to utter፣ የሰው ልጅ ሊናገረው የማይገባውን ቃል በዛ ሰምቼ መጣሁ። እንግዲህ ለእኔ ለእናንተ ያለውን ጥያቄ ሐዋርያው ጳውሎስ ወደ ሶስተኛው ሰማይ ተወሰደ በሚያስደንቅ ሁኔታ። እግዚአብሔር ለራሱ ለስራው ለፍቃዱ ሊያሳየው ወደ ሰማይ ይዞት ወጣ። ወደ ሶስተኛው ሰማይ ወሰደው። ከዛ በኋላ እግዚአብሔር ሲናገር የሰማው በዛ ያየው ሁኔታ ለሰው አይነገርም፣ ለዚህ ፍጥረት አይደለም፣ ለዚህ ፍጥረት የተገባ አይደለም። ይህ ፍጥረት ሊሰማው የተገባ አይደለም። ልዩ ነገር ነው፣ አዲስ ነገር ነው፣ ፍጹም የተለየ ነው ካለ ሐዋርያው ጳውሎስ እንደዛ ከሆነ የእኛ ሰዎች ሞት ነው የሚሉት ይህን ያህል ልምምድ ምንድን ነው? ይህ ከመጽሐፍ ቅዱስ ጋር አይቃረንም የሰዎች ልምምድ? ምክንያቱም በገነት ይህን አይተን መጣን፣ ይህን እሱም ተወሰደ። ሐዋርያ ጳውሎስም በገነት ተወሰደ። እነዛም ሰዎች የሚነግሩን ሰዎች በገነት ተወሰዱ። ሐዋርያ ጳውሎስ መናገር የለበትም ካለ እነሱ እንዲነገሩ እግዚአብሔር ሐሳቡን ቀየረ ወይስ ምንድን ነው? ስለዚህ የምንሰማውን ነገር ሁሉ በመጽሐፍ ቅዱስ መፈተሽ ግዴታ ነው። ዘመናችን አስፈሪ ዘመን ነው። የሰው ልጆች የሚጠረጉበት የሚወሰዱበት ዘመን ነው። የሚያስት ዘመን ነው። የሚያስት መንፈስ የነገሰበት ዘመን ነው። በተለይ በነጩ በምዕራቡ ዓለም አሁን እየተካሄደ ያለውን ያየን እንደሆነ በጣም አሳዛኝ ሁኔታ ነው። በአፍሪካ በተለያየ ዓለም። ስለዚህ በምንሰማው ነገር ላይ ምንድን ነው በመጽሐፍ ቅዱስ መፈተሽ የለብንም ወይ ነው? የምንሰማውን አሜን የጌታ ነው ብለን ነው ወይ የምንቀበለው? ወይስ በመነጽር በመፈተሻ መፈተሽ አለብን? ወይስ ይህ እግዚአብሔር ያ መጽሐፍ ቅዱሳዊ ነው ወይ የምንሰማው የምናየው? ምክንያቱም ሰይጣን በመጨረሻው ሰዓት ሰዎችን የሚያታልላቸው በድንቅና በታምራት ነው፣ በተለያዩ ስራዎች ነው፣ በድንቅ አሰራሮች ነው የሚያታልለው። ስለዚህ እኛ ነገሩን ሁሉ ምንም ትልቅ ታምር ይሁን፣ ለምሳሌ ከሰማይ እሳት ያወርዳል ይላል። በኢየሱስ ስም ብሎ ቢያወርድሳ? በኢየሱስ ስም ስላለ እንቀበለዋለን። የትኛው ኢየሱስ? በስሜ ብዙዎች ይመጣሉ። ብዙዎች በስሜ ነው። ስለዚህ በኢየሱስ ስም ተብሎ የተሰራውን ሁሉ ነገር እንኳን ምንፈትሸው የምናየው በምንድን ነው? በመጽሐፍ ቅዱስ ነው። ነገሮችን ጆሮቻችን አጥርተው አበጥረው መስማት ግዴታችን ነው። በምንሰማው እንዳንወሰድ መጽሐፍ ቅዱስ ከተጻፈው አትለፍ ያለው ለምንድን ነው? ምንድን ነው አትለፍ? ምንድን ነው? ቀይ መስመር አለ። ስለዚህ ከተጻፈው ውጭ የሚመጣውን ነገር እንደ ሰማያዊ እንደ መለኮታዊ አድርገን መቀበሉ ይቅርብን። ነገሩን ሁሉ በእግዚአብሔር ቃል እንፈትሸው።
እንደ መቆሚያችን አለቱ ቃሉ ይሁን። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ነፋስ መታው፣ ቤቱን በዓለት ላይ ስለተመሰረተ አልወደቀም። ስለዚህ በዓለት ላይ መመስረት ማለት በቃሉ ላይ መጽናት ማለት ነው። እግዚአብሔር የሚናገረው ነገር አሜን ብለን የምንቀበለው እንደ ቃሉ ሲሆን ብቻ ነው። ከዛ ውጭ ያለውን በጥርጣሬ ነው የምናየው። ለምን? መጽሐፍ ነው፣ መጠንቀቅ አለብን። ስለዚህ ሐዋርያ ጳውሎስ ለእኔ አልተፈቀደልኝም። ለዚህ ነው ሐዋርያ ጳውሎስ ሲጽፍ ምን አለ? እግዚአብሔርን ለሚወዱት ያዘጋጀው ዓይን ያላየው በሰው ልብ ያልታሰበ በእጅ ያልተዳሰሰ በሰው እንትን ያላለ ያልሆነ አዲስ ነገር አለ፣ በሰው ልብ አልታሰበም ይላል። ሂዶ አይቶታል፣ ግን የሰው ልብ አያስበውም። ያን ለምን? አዲስ ነው። ሁሉን ነገር አዲስ አደርጋለሁ ሲል ጌታችን ኢየሱስ ክርስቶስ በአዲስ ሰማይ እነሆ እነዚህ የቀደሙት ሰማይና ቀደሙ ምድር ያልፋሉ፣ ይጠፋሉ። አዲስ ሰማይና አዲስ ምድር እንፈጥራለን። አዲስ ማለት እኮ እኛ የምንገዛው አዲስ ልብስ አይነት አይደለም፣ የተለየ ነው። ከኛ ከልምምዳችን ውጭ የሆነ ልዩ እንትን ነው እግዚአብሔር የሚሰራው። እኛም ምናልባት አዲስ ሰማይና አዲስ ምድር ሲባል አንድ ትልቅ ሀብታም ሰው የሚኖርበትን ቤት፣ ልዩ ቤት፣ ልዩ መብራት፣ ልዩ ምናምን ያለውን ወስደን እንደዛ እናስባለን። No፣ አይደለም። ፍጹም የተለየ ነው፣ የተለየ ነው። ስለዚህ በምንሰማው ነገር እንዳንወሰድ ልንጠነቀቅ ያስፈልጋል። አንድ ቦታ ላይ አነብና ጨርሳለሁ። ይህን ቦታ ጌታ ቢፈቅድ ወደፊት ሰፋ አርጌ እንትን እለዋለሁ፣ እናጠነዋለን ሰፋ አድርገን። ይህም የሚገኘው ዘካርያስ ምዕራፍ ኢሳይያስ 4 ላይ አለ። ዘካርያስ ምዕራፍ በተለያየ ቦታ ላይ አለ። እግዚአብሔር አዲስ ቀንን ይፈጥራል። ምን አይነት ቀን? ስለ አዲስ ቀን okay እንትን እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽን በውስጥሽ ይካፈላሉ። አሕዛብ ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። ከተማይቱ ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱ እኩሌታ ለምርኮ ይወጣል፣ የቀረውም ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍም ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል። በዛን ቀን እግሮቹን በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከሏ ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮችም ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ በፊት እንደሸሻችሁ ትሸሻላችሁ። አምላኬም እግዚአብሔር ከቅዱሳኑ ጋር ይመጣል። በዛን ቀን በረዶና ውርጭ እንጂ ብርሃን አይሆንም። ምን ይሆናል? በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም። ምን ቀን ካልሆነ ምንድን ነው የሚሆን? ሌሊትም ካልሆነ ምንድን ነው የሚሆን? አናውቀውም። ለዚህ ነው ጌታችን ሲናገር እንደ ኢየሱስ ቀኑን አያውቀውም ተናግሯል። ይጮሃል፣ ሙስሊሙም ሌላውም ይጮሃል። ኢየሱስ እኮ ቀኑን ማያውቅ ደግሞ የመጨረሻውን ቀን አይደለም። መጽሐፍን ስለማናውቅ ነው። የመጽሐፍ ቅዱስን ምስጢሩን ስለማናውቅ ነው። አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም። እኛ የምናውቀው ወይ ቀን ነው፣ ቀን ከተባለ ወይም ሌሊት ወይ ማታ ወይ እንደዚህ ነው አይደለ? አይደለም፣ እንደዛ አይደለም ይላል። የተለየ ነው። እንግዲህ ኢሳይያስ ላይ እነሆ እግዚአብሔር ባራ ብሎ ይናገራል። ይፈጥራል፣ ይፈጥራል አዲስ ቀን። እኛ የምናውቀው ቀን አይደለም። ከዚህ የተለየ ነው። የሚበሰብሰው ማይበሰብሰው፣ የሚሞተው ማይሞተውን ለብሶ በተነሳ ቀን ያን እናውቀዋለን። እና ምን ይሆናል? ሌሊትም አይሆንም፣ ሲመሽ ብርሃን ይሆናል። በዛን ቀን የሕይወት ውሃ ከኢየሩሳሌም ይወጣል። እግዚአብሔር ስሙ ይባረክ። 15 ደቂቃ ደረሰ።
እንግዲህ ሌላ ጊዜ እንቀጥላለን። ስለዚህ የምንሰማውን እናስተውል። ዝም ብለን የሚመጣውን ሁሉ አንመገብ፣ አንቀበል። እግዚአብሔር የሚለውን እሱን እንቀበል። እስከዚያ የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን bye።